ተመልሰን ተገናኝተናል። ክቡራትና ክቡራን፣ ከዚህ ቀደም ከሚንበር የቴሌቪዥን ጣቢያ production art director ከሆኑት ከመሐመድ ፈረጅ ጋር ቆይታ አድርገን ነበር። ሚንበር የቴሌቪዥን ጣቢያ በአዲሱ ዓመት የሚጀምራቸውን ዝግጅቶች ምን ይመስሉ እንደነበር መልካቸውን ከመሐመድ ፈረጅ ጋር ቆይታ አድርገን እሱን ተከታትለናል። አሁን ደግሞ ካስማ የተሰኘው ዝግጅት በአዲሱ ዓመት ለእናንተ ለተመልካቾቻችን ምንድን ነው አዲስ ይዞ የመጣው ነገር የሚለውን ደግሞ ከኡስታዝ አደም ጋር ቆይታ እናደርጋለን። እንኳን ወደ መወዳችን በሰላም መጣ።
እንኳን ደህና ቆያችሁ።
መርሃባ። እንግዲህ በዚህ ዓመት ለተመልካቾች አዳዲስ ነገሮች ይዘን ብቅ እንላለን። እንደ ከዚህ ቀደሙ ሚንበር የቴሌቪዥን ጣቢያ በየዓመቱ ተሀድሶ እያደረገ ለተመልካቾች እስላማዊ እሴት ያላቸው አዳዲስ ዝግጅቶችን ለተመልካቾች ያቀርብ ነበርና በተለይም ደግሞ ትንሽ ከሚንበር የቴሌቪዥን ጣቢያ በረመዳን ወቅት መልኩ ለየት ያለ ነገር ይዞ ይመጣ ነበር ካስማ የተሰኘ ዝግጅትና ካስማ የብዙዎቻችን ትዝታ ነው። በተለይ እንደዚህ ሀሪማ ውስጥ መድረሳ ውስጥ ያሉ የደረሶች ሕይወት ለከተማ ሰው አዲስ ነው እና ያን በቴሌቪዥን መስኮት ማየት በራሱ ትልቅ ትዝታ ይፈጥራል እና በየረመዳኑ የደረሶችን ሕይወት በካስማ ዝግጅት እንቃኝ ነበር። በረመዳን ወቅት ነው ካስማን የምናስታውሰው። አሁን ደግሞ ካስማ በአዲሱ ዓመት ወጥ መሰናዶ ሆኖ ለተመልካቾቻችን እንደሚቀርብ ልታበስረን ነው የመጣኸው። እስቲ ምንድን ነው የታቀደው ነገር? ካስማን በተመለከተ ያሰባችሁት ዝግጅት ካለ እሱን ንገረን።
መርሐባ፣ ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ደረጃ እንግዲህ መወዳ የፍቅር መጅሊስ ነው። አላህ ሁሌም በፍቅር ከአመት አመት ያደርሳችሁ ያደርሰን። ለአዲሱ የሂጅራ አቆጣጠር ለ1446ኛው ዓመተ ሂጅራ አዲሱ ዓመት እንኳን አደረሳችሁ፣ ተመልካቾችንም እንኳን አደረሳችሁ እያልኩኝ ሚንበር ሁሌም እንግዲህ የከፍታ ማማ ላይ ያለ ቴሌቪዥን ነው። ወደፊትም ይህንን ከፍታውን የበለጠ ከፍ ለማድረግ እሱንም አስጠብቆ ለመቆየት እንግዲህ አዳዲስ ፕሮግራሞችን ያስተዋወቃችሁ ባለበት ተጨባጭ ውስጥ ነው ካስማንም በዚህ መልኩ የጋበዛችሁን። ስለጋበዛችሁን እጅግ አድርጌ አመሰግናለሁ። በካስማ Islamic Organization ስም ከዚህ በመቀጠል እንዳልከው ካስማ ሁሌም በረመዳን ለ6 ዓመታት ያህል ሁሌም በረመዳን በጣም አልፊ አድካሚ የሆኑ ስራዎችን እየሰራ በዚሁ በተወዳጁ ሚንበር ቴሌቪዥን የመጨረሻዎቹ 3 ዓመታት፣ ከዛ ቀድሞ ደግሞ በተወዳጁ ዛውያ ቴሌቪዥን ለተመልካቾቹ ሲደርስ ቆይቷል።
እናመሰግናለን።
አሁን ደግሞ በጣም የበርካቶች ጥያቄ ሆነና እንዴት በአመት አንድ ጊዜ ብቻ እንዲህ አይነት ፕሮግራም ይዛችሁ ትመጣላችሁ? ስለዚህ በየሳምንቱ ለምን አይሆንም የሚል ግፊቶችም ነበሩብንና በዚህ ምክንያት አንድ፣ ሁለተኛ ደግሞ እስከ ዛሬ ከአመት በፊት የነበሩት ፕሮግራሞቻችን እንደ ፕሮግራም ነው እንጂ ድርጅታዊ ቅርጽ ይዘው አልነበረም። አሁን ደግሞ ካስማ ራሱን ችሎ organizational ቅርጽ ይዞ ድርጅት ሆኗል ማለት ነው። ስለዚህ ድርጅት ሲሆን ደግሞ የበለጠ በርካታ የሚሰራቸው ስራዎች አሉ። እነሱ ስራዎች ደግሞ በደረሶችና በመሻይኾች ዙሪያ ላይ ሙሉ ለሙሉ የሚያጠነጥኑ በመሆኑ ምክንያት እሱንም ለተመልካቾች address ማድረግ አስፈላጊ ሆኖ በመገኘቱ እንግዲህ ሚንበር ቴሌቪዥን ፈቃደኛ ሆኖ በአመት አንድ ጊዜ ይደርስ የነበረውን አሁን ልክ በየሳምንቱ ከሙሐረም ጀምሮ ወይንም ከቀጣይ ሳምንት ጀምሮ በየሳምንቱ ልናደርስ እንግዲህ ትጥቃችንን ጠበቅ አድርገን ተዘጋጅተናል ማለት ነው።
አላህ ያግዛችሁ። በጣም ነው በጉጉት የምንጠብቀው። ቀደም ሲል እንዳነሳውልህ ካስማ የሀሪማው ህይወት የደረሳው ህይወት ምን እንደሚመስል በደንብ መልኩን የምናይበት ዝግጅት ነውና በጣም አልፊ እንደሚሆን ተስፋ አድርጋለሁ። በተለይ አንዳንዴ ከ production ጋር እንደዚህ field ወጥቼ አይቼዋለሁ እና የእናንተ ደግሞ ረጅም የእግር ጉዞ ምናምን ተጉዛችሁ እንደዛ አይነት ዝግጅቶች እንደምትሰሩ እንደዛ አስባለሁ። ምናልባት እኔ የሄድኩባቸው አካባቢዎች በመኪና የመግባት ምናምን አጋጣሚው አግኝቼ ሊሆን ይችላል እና ምንድን ነው ግን ዝግጅቱን ስትሰሩ የሚያጋጥማችሁ ፈተና በጣም ትልቅ challenge አለው ብዬ አስባለሁ እና እስኪ ካስማን ስትሰሩ ከዚህ ቀደም በ6 ዓመት ጉዞ ውስጥ ምን አይነት struggle ኦችን አሳልፋችኋል? እሱን አንሳልኝ እስኪ።
ካስማ በጣም አድካሚ ነው። አንዳንድ ሰዎች ሲያገኙኝ የራሱ ፊት ለፊት wow እንዴት በጣም አድካሚ የሆነ ስራ ነው የምትሰሩት፣ ግን እንዴት ቻላችሁት ምናምን የሚሉ ሀቂቃ በርካቶች ናቸው፣ ያለምንም ሙጃመላ ማለት ነው። አንተም feel እንዳደረግከው ነው።
እድሉ አጋጥሞ መኪና ገብቶታል ብለኸኛል። ሐሪማው አጋጣሚ ሆኖ ሐሪማዎቻችን የሚገነቡት ከፍታ ቦታ ላይ፣ ኮረብታ ቦታ ላይ፣ ተራራ ቦታ ላይ ነው። እንግዲህ የገጠር አካባቢዎች ላይ ምን ያህል መንገድ አለ ምናምን ያው የሚታወቅ ነው status ኡ። በዛን ሁኔታ እድል አጋጥሞ መኪና የሚገባበት አገኘህ እንጂ at least እንደው 5 ኪሎ ሜትር እንደዚህ በእግር መሄድ በጣም normal ነው ሐሪማዎች አካባቢ ላይ። እና በጣም በተለይ አንጋፋ የምትላቸው ነባር ሐሪማዎች ብዙ ጊዜ እንዲህ አይነት የመንገድ access ኡ ስለማይኖርህ በእግር መሄድ ትገደዳለህ። በእግር መሄድ ደግሞ በጣም አድካሚ ነው። ይሄንን ድካም የግድ መቻል አለ።
የ production እቃ ተሸክመ
Yes፣ ያን አንዳንዴ ስንቅም ትይዛለህ፣ ለደረሶች የሚሆን ሀዲያም ቢጤ ነገር ትይዛለህ እና ይህን ሁሉ ነገር ተሸክመህ አቀበቱን፣ ቁልቁለቱን፣ ጋራ ሸንተረሩን ማለፍ ግድ ይላል። ሐቂቃ 3 ሰዓት 2 ሰዓት normal ነው ለኛ ጉዞ ማለት ነው። ይህን ጉዞ አድርገህ በዛ ድካም ሄደህ ነው እነዚህን ሐሪማዎች address የምታደርገውና በጣም ሙትዒብ ነው። ደስ የሚለን ነገር ግን እንደ ካስማ በጣም satisfied የምንሆንበት ነገር አንደኛ የነዚህን አንገታቸውን አቀርቅረው የነበሩ ሐሪማዎችን አንገት ቀና ማድረግ ስለቻለን ለዚህ ሰበብ ስለሆንን፣ ሁለት ደግሞ ኢንሻአላህ ስራችንም እንዲሁ ሀባአን መንሱራ ሆኖ እንደማይቀር ሲገባን በጣም ደስ ይለናል። ለዚህ አንድ ሐዲት እንደ ማሳያ ሁሌ አእምሮዬ ላይ ይመጣል። እሜቴ አይሸት ረዲየላሁ አንሃ ወአርዳሃ ሐጅ ላይ ባሉ ሰዓት ላይ ሐይድ አጋጠማቸውና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተቆላጭተው ጠየቁ። በቃ እኔ አጅሬ እንዴት ነው ቀነሰብኝ ማለት ነው አይነት ነገር ብለው ሲጠይቁ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም أجرك بقدر نصبك ብለዋታል። በልፋትሽ ልክ አጅር ታገኛለሽ፣ አብሽሪ የሰራሽውን ያህል። ስለዚህ የሚያለፋ ነገር ከሰራህ አጅርህ በዛው በልፋትህ ልክ ነው የሚሆነው። ለዚህ ነው ገጣሚው ምን ይላል? قاعدة ما كان العمل أربى يكون أزكى فضلا ይላል። ማለት ተግባርህ በጣም አድካሚ ከሆነ አጅርህም በዛው ልክ ነው ይላል። ሁለት ረክዓ መስገድና አራት ረክዓ መስገድ አንድ አይደለም፣ አይደለም? በዛ ልክ ነው። ይሄ ስላለ ብቻ ደስ ይለናል እንጂ በጣም እንትን ነው፣ በጣም አድካሚ ነው። ሐቂቃ almost ብዙ challenge ኦች ይኖራሉ ምናምን እያረፍክ ምናምን ስትሄድ የተለያዩ ነገሮች ያጋጥመዋል።
አላህ እንዲያግዛችሁ እንግዲህ ምኞቴ ነው። አንድ የቴሌቪዥን ፕሮግራም ግብ ይኖረዋል፣ አላማ ይኖረዋል። ከተመልካች አንጻር፣ ፕሮግራሙ ከሚዘጋጅበት ሀሳብ አንጻር ግብ ይኖረዋል እና የካስማን ግብ ማወቅ ፈልጌ ነው። በተለይም ደግሞ ደረሶች ላይ ያነጣጠረ ነው ብዬ አስባለሁ። ምናልባት ኡስታዝ ወደ ሀሪማው አካባቢ መለስ ብለን ከቃኘን ይሄ ከጦርነቱ ጋር በተያያዘ፣ ከኢኮኖሚው ጋር በተያያዘ ትንሽ ቀውሶች እንዳሉ አስባለሁ። ምንድን ነው የካስማ ግብ? ይህን ዝግጅት ለቴሌቪዥን ፕሮግራም ይዞ ሲመጣ ደረሶች አካባቢ፣ ሀሪማ አካባቢ እንደ ካስማ ተቋም ያሰበው ነገር ምን አለ?
የመጀመሪያው ነገር ታዕሪፍ ማድረግ ነው። እነዚህን ሐሪማዎች ማስተዋወቅ እንደ አንድ ግብ እንወስደዋለን። ለዚህም 6 ዓመት ሙሉ ስናስተዋውቅ ቆይተናል። የማስተዋወቁ ጉዳይ አሁንም አይቀርም። ምክንያቱም አናሱ አድውን ሊማ ጀሂሉ፣ ሰዎች ለማያውቁት ነገር ጠላት ናቸው። እንዲሁ ዝም ብሎ ተፈጥሯዊ ማንነታችን እንደዛ ነው። ለማታውቀው ነገር ግድ አትሰጥም። ለማታውቀው ነገር የሆነ ፍላጎት አይኖርህም። የሆነ ነገር ለማገዝ እንኳን አትነሳሳም። ይሄ በራሱ ተፈጥሯዊ ማንነታችን ስለሆነ ብዙም ወንጀል ላይሆን ይችላል። አውቆ ግን ያን ነገር አለመተግበር ምናልባት ቀጣዩ step ሊሆን ይችላል። ስለዚህ የመጀመሪያው ታዕሪፍ ነው ግባችን። ስታስተዋውቅ እነዚህ ሐሪማዎች ምንድን ነው አስፈልጎታቸው፣ በታሪካችን ምንድን ነው discourse ኣችን? እንደ ኢትዮጵያ ሙስሊም እኮ ምንም ሌላ እኮ discourse የለም። እንደው አለኝ የምትለው ታሪክህ ይሄው ሐሪማ ነው። ከዚህ ያለፈ እስልምና በየት በኩል ነው እኛ ጋር የደረሰው ብለህ ብታስብ ከነዚህ ከሐሪማዎች ውጭ ሌላ ምንም አይነት መንገድ አይኖርም። ሰሓበቱል ኪራም መጡ፣ ገቡ፣ ደረሶችን ፈጠሩ። እነዛ ደረሶቻቸው ኸላዊ እነዚህ የገጠር መንደሮች ላይ ኸልዋ ሰሩ፣ ሐሪማ ዛውያ መሰረቱ። በዛው system ነው የመጣው። የባለፉት አጼዎቹ ምን ያህል ችግር ነው የፈጠሩት ሀገራችን ላይ? በጣም ከባድ ነው አይደል? ያን ሁሉ የአጼዎቹን ከፍተኛ የሆነ እንትን ተጋድሎ ተቋቁመው እስልምና ለኛ ያሻገሩት እነዚህ ሐሪማዎች ብቻና ብቻ ናቸው። ሌላ ማንም አካል መጥቶ፣ አረብ መጥቶ አላገዘንም። እንደውም የወጉን አካሎች ሊኖሩ ይችሉ ይሆናል እንጂ ከተለያየ ዓለም ጫፍ ማለት ነው። ስለዚህ የእነዚህን ሐሪማዎች ሚና አለማወቅ፣ አለመረዳት ከባድ ነው ማለት እንደ ኢትዮጵያውያን ሙስሊም። ስለዚህ ይሄን ማሳወቅ፣ ካሳወክስ በኋላ፣ አንድ ሰው ካወቀህ በኋላ ምንድን ነው ቀጣዩ step? ያለባቸው ክፍተት ካለ ክፍተቶቻቸውን መሙላት፣ ካሉበት ደረጃ እንዲዘምኑ የሆነ ነገር መስራትን ይፈልጋል። ለዚህ እኛም ዝም ብለን አልተቀመጥንም። ድርጅት መስርተን እንደ ድርጅት አብረን በጋራ እንስራ ብለን ካስማ Islamic Organization ን ስንመሰርት ቀጣዩ step ነው ማለት ነው። ይሄ የመጀመሪያ ፕላን አለ፣ ታስተዋውቃለህ። ከዚያ በኋላ ወደ ትግበራ ነው የምትገባ። ወደ ትግበራ ስትገባ ግን ብቻህን የሚቻል ነገር አይደለም። 50 ሎሚ ለአንድ ሰው ሸክም ለ50 ሰው ጌጡ እንደሆነ ሁሉ ግን ይህን እስከ ዛሬ ያስተዋወቅከውን ሐሪማ እስኪ አሁን ደግሞ ሰብሰብ ብለን አቅም ኖሮን እነዚህን ሐሪማዎች እናግዝ ወደሚል step እንድንመጣ ነው የምንፈልገው። እሱም ነው እየሆነ ያለው በአሁኑ ሰዓት።
ኢንሻአላህ ተመልካቾቻችንም እንግዲህ ካስማን ልክ እንደ ሁልጊዜው ረመዳን ላይ ጓጉተን እንደምናየው ሁሉ በቀጣይ ደግሞ ቋሚ መሰናዶ ሆኖ ቆንጆ ዝግጅት እንደሚከታተሉ ተስፋ እናደርጋለን። እናንተም በልፋታችሁ አላህ እንዲያግዛችሁ የእኛ ምኞት ነው። ተመልካቾቻችን፣ ከዚህ ቀደም የሚንበር የ production እና የ art ክፍል ዳይሬክተር የሆኑት መሐመድ ፈረጅን እንዲሁም ደግሞ የካስማ ኢስላማዊ ማህበር ዋና ስራ አስኪያጅና መስራች የሆኑትን ኡስታዝ አደምን ጋብዘን ሚንበር የቴሌቪዥን ጣቢያ በዚህ ዓመት በአዲሱ ዓመት ምን አቅዷል የሚለውን ለእናንተ ለተመልካቾቻችን ነግረናችሁ ነበር። እናንተም በያላችሁበት ከሚንበር የቴሌቪዥን ጣቢያ ጋር አመቱን ቆንጆ አድርጋችሁ እንደምታሳልፉ ተስፋ እያደረግን የእንግዳ ሰዓቴ በዚሁ ያበቃል። ሌሎች የመወዳ ዝግጅቶች ይቀጥላሉ። መልካም ጊዜ ይሆንላችሁ።